بسم الله. أعوذ بالله السميع العليم من الشيطان الرجيم. إن الذين يبايعونك إنما يبايعون الله ከሚለው ነው የምንቀጥለው። ይቅራ።
أعوذ بالله من الشيطان الرجيم. إن الذين يبايعونك إنما يبايعون الله يد الله فوق أيديهم، فمن نكث فإنما ينكث على نفسه، ومن أوفى بما عاهد عليه الله فسيؤتيه أجرا عظيما. سيقول لك المخلفون من الأعراب شغلتنا أموالنا وأهلنا فاستغفر لنا، يقولون بألسنتهم ما ليس في قلوبهم، قل فمن يملك لكم من الله شيئا إن أراد بكم ضرا أو أراد بكم نفعا، بل كان الله بما تعملون خبيرا. بل ظننتم أن لن ينقلب الرسول والمؤمنون إلى أهليهم أبدا وزين ذلك في قلوبكم وظننتم ظن السوء وكنتم قوما بورا. ومن لم يؤمن بالله ورسوله فإنا أعتدنا للكافرين سعيرا. ولله ملك السماوات والأرض يغفر لمن يشاء ويعذب من يشاء، وكان الله غفورا رحيما. سيقول المخلفون إذا انطلقتم إلى مغانم لتأخذوها ذرونا نتبعكم، يريدون أن يبدلوا كلام الله، قل لن تتبعونا كذلكم قال الله من قبل، فسيقولون بل تحسدوننا بل كانوا لا يفقهون إلا قليلا.
إن الذين يبايعونك إنما يبايعون الله። እነዛ በሁዴይቢያ እጅህን ጨብጠው ቃል ኪዳን የሚገቡልህ ከጠላት ላይ ሸሹ ማለት ነው። በዛ ድርጊታቸው ዟሂር የሚታየው ያንተን እጅ መጨበጥ ቢሆንም በተዘዋዋሪ ግን የአላህን እጅ እንደጨበጡና ቃል እንደገቡ ይቆጠራል ይላል አላህ። በመሆኑም የዱላህ ያንተን እጅ የሚጨብጡ የእጆች ፈውቀ አይዲህም የአላህ እጅ ከእነሱ እጅ በላይ ነው በማለት አወደሳቸው። እና ከአሁን ቀደም እንደተጠቀሰው በስድስተኛው ዓመተ ስድስት መዲና ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ዑምራ ሊያረጉ መጡ። 1400 አካባቢ የሰሃቦችን አስከትለው ማለት ነው። እዛ ከተማ ዳርቻ ላይ ሲደርሱ ሁዴይቢያ የምትባል ቦታ አለች። እዛ ላይ ሲደርሱ ነው መኮች ያወቁት። እስከዛ ድረስ ምንም መረጃ አልነበራቸውም። መጡባችሁ ሲሉ ተደናግጠው ለጦርነት የመጡ መስሏቸው አናስገባችሁም አሉ ማለት ነው። አገቷቸው። እኛ የመጣነው እኮ ለዑምራ ነው። ኢህራም ለብሰዋል፣ የጦር መሳሪያ አልያዙም። ይኸው የምታውን አይደል እንደ ጦርነት የሚመጣ ሰው በዚህ መልክ ይመጣል ቢሏቸው ሊያምኗቸው አልቻሉም ማለት ነው።
ምክንያቱም ከተማ ተገቡ በኋላ ውጡ ሲሏቸው እምቢ ይላሉ የሚል ስጋት ነበራቸው። ሀገራችን ነው ማነው የሚያስወጣን ቢሉስ ምን ይበቃናል? ስለዚህ ገና መጀመሪያውኑ መከልከል አለብን ብለው ወስነው አገዷቸው ኬላ ላይ ማለት ነው። ያኔ ነቢዩ አለይሂ ሰላቱ ወሰላም ለማሳመን ቢሞክሩም እነሱ አልተቀበሉም። እንደገና ሽማግሌ ላኩ። ማነው ከተማ ውስጥ ሄዶ ባለስልጣኖቹን የሚያናግር። ሽማግሌውም እንደሄደ በዛው ቆየ። በዛ ሁኔታ ላይ ያለ ዑስማን ብኑ አፋን ነበሩና የተላኩት። ሸይጣን በሰው ምስል ሆኖ ጋራ ላይ ዘልቆ ዑስማን ተገሏል በመኮች የሚል መግለጫ ሰጠ ማለት ነው። ያኔ ሰሃቦች በጣም ደማቸው ፈላና እንግዲህ በባህላቸው ተወትሮ ጀምሮ እስካሁንም ድረስ በዓለም የታወቀ ባህል ነው። መልእክተኛ አይገደልም ምንም ጥላት ቢሆን። ስለዚህ ምን ያህል ቢንቁን ነው መልእክተኛችንን የገደሉት? እንደዚህማ ካደረጉ እኛ ወንድማችንን አስገድለን ዑምራም ተከልክለን መመለስ የለብንም፣ የፈለገ ይሁን እንጂ እንዋጋለን የሚል ጥያቄ ተነሳ ማለት ነው። ነቢዩ ግን ይሄ ነገር አልተዋጠላቸውም። እኛ ዑምራ ልናረግ መተን በኢህራም ላይ ሆነን እንዴት ጦርነት እንገባለን? ደግሞ በመጠኑም ቢሆን ዝግጅት ያስፈልጋል። በምን ትጥቅ ነው የምንዋጋው ቢሉ ግድ የለም ብንሞትም ሸሃዳ ነው እኮ ብለው አብዛኞቹ በመዋጋቱ ላይ ጸኑ ማለት ነው። ያኔ እንደገና ነቢዩ አለይሂ ሰላቱ ወሰላም እሳቸውም ተሰምቷቸዋልና ጉዳዩ እውነትም ይሄ ነገር እንግዲህ እነሱ ካልፈሩና እንደዚህ በወኔ የሚዋጉ ከሆነ ብዋጋ ጥሩ ነው ብለው ወሻዊሩሁም ፊል አምሪ ባለው መሰረት የህዝብ ድምፅ አዳምጥ ብሏቸዋል ጌታ። የህዝቡን ሀሳብና ፍላጎት ተቀብለው ለመዋጋት ተስማሙ እሳቸውም ማለት ነው። ግን ሁለት ፍሬ ናቸው። ምንም ትጥቅና ዝግጅት የለም። ምናልባት ጦርነቱ ሲጀመር ሲጠቁ እንደገና ይሸሹ ይሆናል የሚል ስጋት ስለተሰማቸው መተማመኛ ፈለጉ ማለት ነው። እንግዲህ እናንተ እንዋጋ ብላችሁ ቆርጣችኋል አይደለም? አዎን። ስለዚህ የመጣው ቢመጣ ወደ ኋላ ላትመለሱ፣ አንመለስም። እንግዲያውስ ኑ ቶሎ ቃል ኪዳን እንጋባሉና ዛፍ ስር ቁጭ ብለው የሆነ ከተተ ሸጀራ እንደሚለው ዛፍ ስር ቁጭ አሉና እጃቸውን አውጥተው እያንዳንዳችሁ በየተራ እየመጣችሁ እጄን እየጨበጣችሁ ወላሂ አልዓዚም ላ ነፊሩ ምን አልአዳ፣ አላህ ወይ ነስር ይሰጠናል ወይ ሻሃዳ ይሰጠናል፣ የፈለገው ቢሆን ተጥላት አንሸሽም እያሉ ቃለ መሐላ ፈጸሙ። የነብዩን እጅ እየጨበጡ ማለት ነው። ያንን ነው አሁን የሚጠቅስልን አላህ። እነለዚነ ዩባይዑነከ ማለት እጄን ጨብጠው ቃል ኪዳን የሚገቡ ሰዎች ይሄ አድራጎታቸውን እኔ ወድጄላቸዋለሁ አለ አላህ። ስለዚህ አንተ እኔን ወክለህ ነው ቃል ኪዳን ያስገባሃቸው። ያንተን እጅ ጨብጦ ቃል የገባ ሰው የኔን እጅ እንደጨበጠ የኔም እጅ አይታይም እንጂ በላያችሁ ላይ ነበረ በማለት አወደሳቸው ማለት ነው። የዱላሂ ፈውቀ አይዲህም ፈውቀ አይዲ ልሙባይዒነ ሚነ ሰሃበት ልኪራም ሚነ ልሙሃጅሪን ወልአንሳር። ሙሃጅሮችም አንሷሮችም በዚህ ውጊያ የፈለገው ችግር ቢደርስብንም እንኳን አንሸሽም ብለው በቆራጥነት ያንተን እጅ ሲጨብጡ የኔም እጅ እዛው ተነሱ እጅ በላይ ነው፣ እኔን እንደጨበጡ ይቆጠርላቸዋል። በሌላው አያት መን ዩጢዕ ረሱለ ፈቀድ አጣ አላህ እንደሚለው ማለት ነው። ለረሱል ታዛዥና ታማኝ የሆነ ሰው ለጌታ ታዛዥ እንደሆነ ይቆጠርለታል ነበር። በዛ መልክ ጋያውን እንግዲህ ለመግለጥ ነው። የጌታ እጅ እንደ ሰው እጅ ነው ማለት አይደለም፣ ወይም ይጨበጣል በዱንያ ማለት አይደለም። ግን የኔን እጅ እንደጨበጡ ይቆጠርላቸዋል። ሪዷውን ጌታ በእነሱ አቋም መደሰቱን ሲገልጥ ነው ማለት ነው። በመሆኑም ጥሩ ብላችኋል። ፈመነከተ ይህን ቃል ኪዳን ወደ ኋላ ለማፍረስ የሞከረና እንደገና የሚያወላውል ሰው ካለ ፈኢነማ የንኩሱ አላ ነፍሲህ በራሱ ላይ ነው የማፍረሱ መዘዝ የሚመጣበት። አሁን ሁላችሁም የነቢዩን እጅ እየጨበጣችሁ ቃል መግባታችሁ ሰየው የሚባል ነው። እኔም ተደስቼበታለሁኝ። ምናልባት ነፍስያና ሸይጣን ደግሞ አሸንፏችሁ ነገ ይህን ነገር ብትነድሙና ልታፈርሱ የምትሞክሩ ካላችሁ ያ በገዛ እጃችሁ አደጋ ውስጥ ገባችሁ። ያላዘዟችሁም በገዛ እጃችሁ ቃል ገብታችሁ ቃሉን ታፈረሳችሁ ወንጀሉ ከባድ ነው በላቸው አለ። ወመን አውፋ ቢማ አሃደ አለይህ አላህ። አሁን ያንተን እጅ እየጨበጡ ለአላህ ብለው ቃል የገቡትን ቃል ኪዳናቸውን የሚያከብሩና የሚሞሉ ካሉ ደግሞ ፈሰዩቲሂ አጅረን ዐዚማ፣ እነዚህ በዓላማቸው ጸንተው እስከ መጨረሻ ድረስ ቃላችንን ዝንፍ አንልም የሚሉት አላህ Subhanahu Wa Ta'ala ታላቅ የሆነ ምንዳ እንደሚሰጣቸው ቃል ይገባል በማለት አረጋገጠላቸው ማለት ነው። ስለዚህ በይዓቱ ሪድዋን በመባል ይታወቃል ይሄ ቃል ኪዳን ማለት ነው። ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ታህተ ሸጀራ በሚል ቃል ስለገለጠው ማለት ነው። ወደፊት ይመጣል እና በዛ መልክ ተማምለው ተዘጋጅተው እያሉ ሞቷል የተባለው ሰው ራሱ መጣ በሰላም ማለት ነው፣ ዑስማን ብን አፋን። እና ለምን ቆየ ሲባል ያው ሰዎቹ እምቢ ብለውኝ ታሁን ታሁን እንደው ምናልባት ይለዝቡ ይሆናል ያልኩኝ በየስልጣን በባለስልጣን ቤት ሁሉ እየዞርኩን በመለማመጥ ነው ይሄን ያህል ጊዜ ወሰደብኝ እንጂ ምንም አልነኩኝም ብለው ሪፖርት አደረጉ ማለት ነው። ያኔ ተረጋጋ ጉዳዩ። ወንድማችንን እንደዚህ ደፍረው ተገደሉ፣ እኛ ከሱ በላይ ህይወት አንፈልግም ብለው ነበር። ካሁን በኋላ እንግዳውስ ድርድር እናደርጋለን ተባለ። መኮችም ሌላ መልእክተኛ ተላከላቸው። ድርድር እንፈልጋለን ሲሏቸው እነሱም ፈርተው ስለነበረ መልካም ነው እንደራደር ብለው ተስማሙ። ሱሀይል የሚባል ሽማግሌ መርጠው ላኩ ማለት ነው። ከዛ ድርድሩ ቀጠለ። ተብዙ ውጣ ውረድ በኋላ ወደ ስምምነት ተደረሰ ማለት ነው። ዘንድሮ አናስገባችሁም የፈለገው ቢሆን፣ ለምን እዛው አገራችሁ እያላችሁ ዑምራ ልንመጣ ፈልገናል ይፈቀድልን ብትሉ ኑሮ እንፈቅድላችሁ ነበረ። ግን እናንተ አድፍጣችሁ ነው አዘናግታችሁ የመጣችሁት። ይሄ ምንድነው የሚያሳየው? ቢወዱ በውድ ቢጠሉ በግድ እንገባለን ብላችሁ ስርዓት ከጉልበት ነው የመጣችሁት። በዚህ መልክ ደግሞ ተለቀቅን ተተውንላችሁ የአረብ መሳቂያ እንሆናለን አሉ። ፈርተው ያለምንም ውጊያ እኮ ለቀቁላቸው ተብለን ታዛቢ ተቸናል ብለው ፈሩ ማለት ነው። ይህን ነገር ነብዩም አለይሂ ሰላቱ ወሰላም ተስማሙበት። ሁኔታው ስላስገደደን እንጂ እኛም ጦርነት ውስጥ መግባት አንፈልግም አሉና በድርድሩ እየተለሳለሱ መጡ። ወደ መግባባት ተደረሰ ማለት ነው። እንዳውም አስፍተውት አድማሱን አሁን ዑምራ እንስራ ወይም አንስራ ነበረ የመጀመሪያው ዋናው አጀንዳቸው። ከዛ አልፈው ዑምራው ዘንድሮ አይሆንም ይቅርታ አድርጉልን፣ ግን በሚቀጥለው አመት ወሩ ዙልቂዕዳ ነበር የዛሬው ወር ማለት ነው። በዚሁ ወር መጣችሁ በሚቀጥለው አመት ማድረግ ትችላላችሁ፣ አሁን ግን መመለስ አለባችሁ የሚለውን ተቀበሉ ማለት ነው። ያኔ ያው ብዙዎቹ ቢቃወሙም እና ዑመር ብን ኸጣብ እንዴት እንመለሳለን ብለው ብዙ ተከራክረው ነበረ። ነብዩ አለይሂ ሰላቱ ወሰላም በቃ ወኢን ጀነሑ ሊሰልም ፈጅነህ ለሃ ብሏልና ጌታ የሰላም እጅ እየዘረጉ እኛ ወደ ረብሻ አንሄድም በማለት አሳመኗቸው ማለት ነው። ያ እንግዲህ ንየቱል መርኢ ኸይሩ ሚን አመሊህ እንደተባለው ውጊያው አልተካሄደም፣ ግን በቆራጥነት ለመዋጋት በመወሰናቸውና የነቢዩን እጅ ጨብጠው ቃል ኪዳን በመግባታቸው አላህ እንዳደረጉት ቆጠረና ይህንን ድርጊታችሁን ተደስቼበታለሁኝ በማለት ውዳሴ ያመጣል ወደፊትም ማለት ነው። ሰየቁሉ ለከ አልሙኸለፉነ ሚነል አዕራብ። ከዛ በፊት ግን ከመዲና ሲወጡ በመዲና ዙሪያ የሚገኙትን ዘላኖች፣ አረብ ማለት ባላገር የገጠሬ ማለት ነው እንጂ አረብ ማለት አይደለም። ሁሉም አረብ ናቸው፣ ከተሜዎችም ገጠሬዎችም።
ግን በባዲያ በአገር ቤት የሚኖሩት በከተማ ዙሪያ አዕራብ ይባላሉ። እነዛን ነብዩ አለይሂ ሰላቱ ወሰላም ወደ ዑምራ ልንሄድ ያስበናልና አብራችሁን ኑዱ፣ በርከት ብለን መሄዳችን ጥሩ ነው፣ ለጥላትም እንዳይደፍረን ያደርጋል ብለው ጥሪ አድርገውላቸው ነበረ ማለት ነው። እነዚህ አረቦች ግን ዘላኖች መሄድ አልፈለጉም። ምናልባት አሁን ተከትለን ሄደን ድንገት መኮች ብዙና ኃይለኞች እንደሆኑ ያውቃሉ። ጦርነት ቢፈነዳ እዛ አልቀን እንቀራለን ብለው በመፍራት የተለያየ ምክንያት እየፈጠሩ ቀሩ። ብዙዎቹ ኢማናቸው ደካማ የሆኑት ማለት ነው። ስለዚህ እነሱ እንግዲህ ብልጥ መሆናቸው ነው። እሱ ከሄደ የራሱ ጉዳይ አገሩ ነው። ተተስማማም መልካም፣ አልበለዛኛ በምን አደዳችን ነው ልጃችንን ቤታችንን ትተን ሄደን እዛ እንደወጣን ብንቀር በማለት የውሸት ምክንያት እየደረደሩ አንዱ ቤት ጠባቂ የለኝም ይላል፣ አንዱ ልጅ ታሞብኝ ይላል፣ አንዱ ባለቤት ልትወልድ ይሆናል ይላል። የተለያየ ምክንያት እየደረደሩ ቀርተዋል ማለት ነው፣ አልሄዱም። አሁን ነብዩ አለይሂ ሰላቱ ወሰላም ዑምራው እንኳ ባይሳካ በሰላም ተስማምተው ለሚቀጥለው አመት ሊፈቀድላቸው ተስማምተው መጡ። አንድም ሰው ሳይሞትባቸው በሰላም ማለት ነው። ሲመጡ መንገድ ላይ እነዚህ አያቶች ወረዱ። እነዚህ በመዲና ዙሪያ ያሉ ዘላኖች ወይም ገጠሬዎች እናንተን በሰላም እንደማትመለሱ ገምተው የውሸት ምክንያት እየደረደሩ ነው የቀሩትና አሁንም ስትመለሱ እኛ እኮ ችግር አጋጥሞን እንጂ ከእርስዎ መለየት አንፈልግም ነበር እያሉ ሊሰብኩ ይሞክራሉ፣ ንቃባቸው ብሎ ሊያጋልጣቸው ነው ማለት ነው። ሰየቁሉ ለከል ሙኸለፉነ ማለት መጀመሪያ ዑምራ እንሂድ ስትላቸው የተለያየ የተልካሻ ምክንያት እየደረደሩ የቀሩት ሰዎች አሁን አንተ በሰላም መመለስህን ሲያዩ በኒፋቅ እንዳይጠረጠሩ መጥተው ይዘይሩሃል። እኛ እኮ መጀመሪያውንም የቀረነው ችግር አጋጥሞን እንጂ ከእርስዎ መለየት ፈልገን አልነበረም። ለማንኛውም እስትግፋር አድርጉልን እያሉ ሊያታልሉ ይመጣሉ ብሎ ነገራቸው። ገና ነብዩ መንገድ እያሉ ማለት ነው። ሸገለትና አምዋሉና ወአህሉና፣ ገንዘቦቻችንና ቤተሰቦቻችን ናቸው ያሳነፉን። ያው ልጆቻችን ቤታችን ገጠር አካባቢ ስለሆነ እርስ ይዋራሩና አረቦች እናንተ ስትሄዱ ሰው እንደሌለ ሲያውቁ በጎረቤት ያሉ ወራሪዎች መጥተው ይወሩናል፣ ይዘርፉናል። አባዬ ለማን ነው ትተኸኝ የምትሄደው እያሉ ልጆች አልቅሰውብን፣ እንዲሁም ደግሞ ንብረቶቻችን ሊዘረፉብን ሆኖ እንጂ ወደን አልቀረንም እያሉ መጥተው የውሸት ሪፖርት ያቀርቡልሃል ብሎ ጠቆመ አላህ። በመሆኑም ለማንኛውም ለዱንያና ለልጅ ብለን ከእርስዎ ተለይተን መቅረት በመሰረቱ ስህተት ነው አሉ፣ እውነት ለማስመሰል። በመሆኑም ወንጀል ነውና ፈስተግፊር ለና ረበክ፣ ጌታን ምህረት ጠይቁልን። መቼም ሁሉም ሰው የሄዱትም ቢሆን እንደነሱ ቤት ንብረት ነበራቸው። ይቅረብን የአላህና የረሱል ትእዛዝ ይሻለናል ብለው ነው የሄዱት። ቤታችንና ንብረታችን መርጠን የእርስዎን ትእዛዝ ሳንቀበል መቅረታችን ስህተት ነው። ስለዚህ ተጸጽተናል። ይህንን ወንጀል ደግሞ አላህ እንዳይጠይቀን ጌታችንን ምህረት ጠይቅልን እያሉ መጥተው ይጠይቁሃል ብሎ ጠቆማቸው። ገና ነብዩ መንገድ እየተመለሱ እያሉ ማለት ነው። ልክ ሲደርሱ እንደዛው መጥተው ተሽጎድጉደው ማለት ነው። የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም፣ በምላሳቸው የሚዘላብዱት ነገር በልባቸው የሌለ ነው። በልባቸው የነበረው እነሱ ወዲያው እዛው መካ አልቀው ይቀራሉ፣ እኛ እዚህ እንተርፍና ቤት ንብረታቸውን እንወርሳለን የሚል ነበረ ማለት ነው። አሁን ግን ወዳጅ ዘመድ መስለው እኛ ቸግሮን ነው የቀረነው። እርግጥ ለዱንያ ለቤት ለንብረት ብለን መቅረት አልነበረብንም። ለማንኛውም ጌታን ማራቸው ብለው ዱዓ አድርጉልን እያሉ መጡ ማለት ነው። ይህ አባባል ግን ከምላስ ያለፈ አይደለም። በምላሳቸው ነው እንጂ እንደዚህ የሚያታልሉህ ከውስጣቸው ግን ተቃራኒው ነው። እናንተ ዛዳችሁ አልቃችሁ እነሱ አገር ሊሰፋቸው ነበር ያሰቡት ማለት ነው። ቁል ፈመን የምሊኩ ለኩም ሚነላሂ ሸይአ። ስለዚህ አንተ ይህን መረጃ ከወሰድክ በኋላ ንቃባቸውና የውሸት ምክንያት ሲደረድሩና ምህረት ሲለምኑህ እናንተ አሁን እንደዚህ የምትሉት ያላችሁት ነገር ውሸት ሆኖ ከተገኘ እኔ እስትግፋር ብጠይቅላችሁ አላህ እናንተን ሊቀጣ ከፈለገ ማን ነው የሚያድናችሁ ብለህ ጠይቃቸው። ላ አሐድ፣ ማንም አያድንም። እኔ ሰው ነኝና የሰጣችሁኝ ምክንያት ተቀብሌ እንግዲህ ቸግሯችሁ ከሆነ ምንም አይደለም አላሁመ እግፊር ለሁ ልል እችላለሁ። አላህ ግን ውስጣችሁን ያውቃል እና እነዚህ ጥፋተኞች ናቸው፣ አንተ እንኳን ምህረት ብትለምን አልምራቸውም እቀጣቸዋለሁኝ ካለ ማን ያስጥለናል ብላችሁ ነው እንደዚህ የምትሉት ብለህ ንገራቸው አለ አላህ። ልክ ሲመጡ ይሄ ተነገራቸው፣ ያ ሴራቸው እንደተጋለጠ ገባቸው ማለት ነው። ፈመን የምሊኩ ለኩም፣ እኔ መሆንኩኝ ማንም ሰው ፍጡር ጌታ ሊቀጣው የፈለገን ሰው የማስጣል ስልጣን ያለው የለም። እኔ ግድ የለም ያላችሁኝን ነገር ተቀብሌ ይቅርታ ልሰጣችሁ እችላለሁኝ፣ አላህንም ማራቸው ብዬ ልጠይቅ እችላለሁኝ። አላህ ግን ምስጢሩን ያውቃልና አሁን የምትሉት ነገር ሳይሆን ሌላ ተንኮልና ሴራ አስባችሁ ከሆነ የቀራችሁት በዛ በጥፋታችሁ አላህ ሊቀጣችሁ ከፈለገ የሱን ቅጣት የሚመክትና የሚያስጠላችሁ ማን ነው ብለህ ጠይቃቸው ይላል። إن أراد بكم ضرا፣ አላህ እናንተ ሊጎዳችሁ በጥፋታችሁ ቢፈልግ ማን ነው የሱን ጥቃትና ዱላ የሚመክተው? أو أراد بكم نفعا፣ ወይም ደግሞ ሊጠቅማችሁ ከፈለገ ኸይር ኑሮ በልባችሁ ያን ጌታ የሚሰጣችሁን ጥቅም ማንም ሊከለክል አይችልም። بل كان الله بما تعملون خبيرا። ለማንኛውም አላህ ነግሮናልና ምስጢሩን፣ አላህ እናንተ የምትሰሩትን ነገር ጥልቅ አዋቂ ነበርና ይሄ ጥልቅ አዋቂ የሆነ ጌታ የእናንተን ማንነትና አላማ ነግሮናልና አጉል በከንቱ አትድከሙ፣ ነገሩን ደርሰንበታል ብለህ መልሳቸው አለ አላህ Subhanahu Wa Ta'ala። ቀጠለውን ማጋለጡን በል ظننتم፣ እናንተ የቀራችሁት እንዳላችሁት ሸገለትና አምዋሉና ሳይሆን መጥፎ ጥርጣሬ ነበረባችሁ። ያ መጥፎ ጥርጣሬ ነው ያስቀራችሁ። ምንድነው ያ መጥፎ ጥርጣሬ? አለ የንቀሊበ ረሱል፣ የአላህ መልእክተኛና ወልሙእሚኑን አብረውት የሄዱት ሙሃጅሮችና አንሷሮች ሷሊሆቹ ተዛ ዘመቻ ወይም ተዑምራ በሰላም አይመለሱም፣ እዛው እንደሄዱ በጥላት ተከበው ያልቃሉ የሚል ግምት ስለነበራችሁ ለዛ ነው የቀራችሁት ብለህ ነገራቸው ይላል። አለ የንቀሊበ ረሱል ወልሙእሚኑነ ኢላ አህሊሂም አበደን ማለት ነው። እዛ መካ ሄደው በሰላም ዑምራቸውን ሰርተው ወደ መዲና አይመለሱም የሚል ግምት ነበራችሁ። ያ ነው ያስቀራችሁ በሐቂቃ እንጂ የግል ችግርና ስጋ ኑሮባችሁ እንዳላደለ እናውቃለን በሏቸው ይላል። ወዙይነ ذلك في قلوبكم፣ ይሄ ከንቱ አስተሳሰብና ጥርጣሬ ደግሞ በልባችሁ ውስጥ ተውቦ ታይቷችኋል፣ መልካም መስሎ። በእናንተ ቤት እንግዲህ ብልጥ መሆናችሁ ነው። የአላህን መልእክተኛና ስዲቆቹን አስታታላችሁ። እናንተ ተጉዳት ለመዳን ጥቅም ለማግኘት የሰራችሁት ሴራ እንጂ እንዳላችሁት እንዳላደለ እናውቃለን በላቸው ማለት ነው። እና መጥፎ ግምት ነበራችሁ። እንደናንተ ምኞት ቢሆን ኖሮ ነብዩና ሰሃቦች እዛው እንደወጡ ሊያልቀው እንዲቀሩ ነበር የገመታችሁት። ያ ደግሞ አልሆነም ማለት ነው። አበደን ማለት አንድ ሰው እንኳን ወሬ ነጋሪ ወደ መዲና እንደማይመለስ ነበር የእናንተ ግምት ማለት ነው። ወዙይነ ذلك في قلوبكم፣ ይሄን ግምታችሁን ደግሞ እንደ ግምት ሳይሆን እንደተረጋገጠ መረጃ አድርጋችሁ ወስዳችሁት ነበር። አሁን እንግዲህ 1300 ሰው ሄዶ አንድ ታላቅ ከተማ በሺህ የሚቆጠር ህዝብ ያለበት እንዴት አድርገው ነው የሚተርፉት? እዛው ታፍሰው ይቀራሉ ብላችሁ ነበር የገመታችሁት ማለት ነው። ወዘነንቱም ظن السوء፣ እንዲህ አይነት መጥፎና ስንኩል የሆነ ጥርጣሬን ጠርጥራችሁ ነበር። ይሄ ማለት ምንድነው? አላህ ነብዩንና ወዳጆቹን መጠበቅ አይችልም ያስፈጃቸዋል እንደማለት ነው። በአላህ ላይ ነው መጥፎ ግምት የተገመተው ማለት ነው። ስለዚህ እዛ ሄደን ተምናልቅ እነሱ ጋራ እነሱ የራሳቸው ጉዳይ፣ እኛ ግን እንደዛ አደጋ ቦታ አይናችን እያየ መሄድ የለብንም እናልቃለንና ብላችሁ እንደቀራችሁ ደርሰንበታል በላቸው ማለት ነው።
ظن السوء ማለት አላህ ነብዩንና አማኝ ወዳጆቹን አይረዳቸውም አይጠብቃቸውም የሚል ግምትና አቋም ነበራችሁ ማለት ነው። ወኩንቱም ቀውመን ቡራ፣ በዚህ ከንቱ አስተሳሰባችሁም ለጥፋት የተጋለጣችሁ ሰዎች ሆናችሁ። በአላህና በመልእክተኛው ላይ እንደዚህ የማይገባ ግምት ገምቶ አቋም መያዝ እንግዲህ በቀጥታ እንደ ኩፍር ይቆጠራል ማለት ነው። አላህ ወላሁ ያዕሲሙከ ሚነ ናስ እያለ ነው። የሰው ልጅ ምንም ሊያረግህ አይችልም፣ እኔ እጠብቅሃለሁ ብሎ ቃል ገብቷል። ታዲያ እንደዛ ዋስትና የተሰጠውን የአላህ ነብይ እንደወጣ ታፍሶ ይቀራል ብሎ መገመት አላህ ነብዩን መጠበቅ አይችልም እንደማለት ስለሆነ በዚህ አቋማችሁ ለጥፋት ተዳርጋችኋል፣ አላህ ጋር ተጣልታችኋል፣ ለኩፍር ተጋልጣችኋል ማለት ነው። በመሆኑም ወመን ለም ዩእምን ቢላሂ ወረሱሊህ፣ ይሄ የሚያሳየው በአላህና በመልእክተኛው አለማመናችሁ ነው። ይሄ ከሆነ ደግሞ አቋማችሁ በአላህና በመልእክተኛ በአግባቡ ያላመነ ሰው ፈኢና አተድና ሊልካፊሪነ ሰዒራ፣ እኛም እንዲህ አይነቶችን ሰዎች በካፊር መልክ ነው የምናያቸው። ከሆኑም ደግሞ ለካፊሮች ተንቀልቀዋን የጀሃነም እሳት ደግሰናልና ለዛ ተዳርጋችኋል ብለህ መርዶ ንገራቸው አለ አላህ Subhanahu Wa Ta'ala። ልክ ሲመጡ ይሄ መርዶ ተነገራቸው ማለት ነው። እንግዲህ ዛሂራቸውን ሙስሊም መስለው እስትግፋር ጠይቅልን ጌታ ምህረት ለምንልህ እያሉ ነው የመጡት። አላህ ግን ውስጣችሁ ኩፍር አዝላችሁ በመላሳችሁ መልካም ትናገራላችሁ። ይሄ እስከሆነ ድረስ አቋማችሁ እኔ እንደ ካፊር ነው የማያችሁና ካፊር ደግሞ ግልጽም ይሁን ወይም ደግሞ አስመሳይም ይሁን ዝሮ ዝሮ በኩፍር ላይ የተገኘ ሰው ለጀሃነም እሳት የተጋለጠ ነው። ሰዒራ ማለት አንዴ ከተለኮሰ መጥፊያና መብረጃ የሌለው እሳት ማለት ነው። የዱንያ እሳት የፈለገውን ያህል ከባድ ቢሆንም አንድ አፍታ ተንበልብሎ ይጠፋል የሚያቃጥለው ነገር ሲያልቅበት። የጀሃነም እሳት ግን ሁልጊዜ አበደል አቢዲን ይቀጥላል ማለት ነው። ለዛ ጀሃነም ለሲኦል እሳት ተዳርጋችኋል ብለህ ንገራቸው ይላል። ኢላ አየቱቡ ተውባ ካላረጉ በስተቀር። እና በዚህ መልክ እንግዲህ አላህ ወዳጆቹንና ጥላቶችን የሚለየው ያው በተግባር በመፈተን ነው ማለት ነው። ወትሮም ያውቃቸዋል እሱ። ግን ሰዎች ማንነታቸውን ደባብቀው ሰውን ሊያታልሉ ቢሞክሩም አላህ ዘንድ ግን ማታለል አይቻልም። ንጹህ ልቦና ያለው ቅንነት ያለውን ሰው አላህ ስራው እንኳ ባይሳካለት መልካም የነየተ አጅሩን ይጽፍለታል። ተንኮለኛ ሰው ደግሞ ከላይ እንኳን ቢቅለሰለስና ቢለሳለስ መጥፎ ግምት በልቡ እስካለ ድረስ አላህ ያውቃልና ቅጣቱን እንደሚሰጠው ነው ማለት ነው። በመሆኑም ከናንተ በዚህ መልክ ያላመነ ሰው በአላህና በመልእክተኛው አለማመናችሁ ነውና ችግራችሁ፣ በምላሳችሁ አምነናል እያላችሁ ውስጣችሁ ግን ጥሬ ነው። ይህ ከሆነ ደግሞ ፈኢና አተድና ሊካፊሪን፣ መጀመሪያ እናንተ ሙስሊሞች ከሚለው ክልል ወጥታችሁ ወደ ካፊሮች እንደተቀላቀላችሁ ይቆጠራል ካለ በኋላ የካፊሮች መስተንግዶ ደግሞ ምንድነው ከተባለ ሰዒራ፣ አንዴ ከጋመች መብረጃና መጥፊያ የሌላት የሲኦል እሳት ተደግሳላችኋለች በማለት ቁርጡን ነገራቸው ማለት ነው። ወሊላሂ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ስልጣን የአላህ ነው በላቸው። እንኳን እናንተን ሚስጥር ማውጣትና መቆጣጠር ቀርቶ በዓለም ደረጃ ያለን ነገር በሙሉ ያውቀዋል አላህ። በሰባቱ ሰማያት በምድር በዙሪያቸው በውስጣቸው እልቆ መሳፍርት የሌሉ ፍጥረታቶችን በሙሉ ዛሂራቸውንም ባጢናቸውንም ይቆጣጠራል አላህ። እንኳን አንተ የተወሰነ ግለሰብ ልታታልል ቀርቶ ማለት ነው። በመሆኑም የግፊሩ ሊመን የሻ፣ ስልጣኑም የኔ ነው በሰማይ በምድር ተባሮቼ ይሻውላቸውን ይቅርላቸዋለሁ ተውባ ካደረጉ ማለት ነው። ወዩዓዚቡ መን የሻ፣ ጥፋተኞች ደግሞ በዛው በጥፋታቸው ግግም ብለው ከቀጠሉ በጥፋታቸው መጠን የሚገባቸውን ቅጣት እሰጣለሁ። ስለዚህ እኔ ልቀጣው የፈለኩትን ሰማይ ቢወጣ መሬት ቢገባ ማምለጫ የለውም ማለት ነው። ሁሉም የኔ ግዛት ነውና እኔ ልምረው ደግሞ ከፈለኩኝ ማንም ሰው ሊከለክል አይችልም የጌታን ረህማ ማለት ነው። ወካነ አላህ ገፉረን ረሂማ፣ አላህ ምህረተ ሰፊና ሩህሩህ ነውና ለማንኛውም አንድ እድል አላችሁ። እሱ ምንድነው? ተውበተ ነሱህ ማለት ነው።
ተልባችሁ እንዳሁኑ ማታለልና ማጭበርበሩን ትታችሁ በጥፋታችሁ ተጸጽታችሁ በትክክል ወደ አላህ የምትመለሱ ካላችሁ ወካነ አላሁ ገፉረን ረሂማ፣ አላህ ተልብ ለተመለሱ ጥፋተኞች ምህረተ ሰፊ ነው፣ ሩህሩህ ነው፣ ሊቀበላችሁ ይችላል። አለበለዚያ እንደ ጥፋታችሁ ከሆነ ያው የጀሃነም ድርጎ መሆናችሁ የማይቀር ነው በማለት ተውባ ካረጉ እንደማይጨክንባቸው ጠቆመ አርሐሙ ራሂሚን ማለት ነው። ሰየቁሉ ልሙኸለፉነ ኢዛ እንጠለቅቱም ኢላ መጋኒም። ከዛ በኋላ ያው ነገሩ ተገላለጠ፣ ሁሉም ማንነቱ ታወቀ። ከነሱ መካከል የተወሰኑት ተውባ አደረጉ ተደናግጠው ማለት ነው። የተወሰኑት ደግሞ ያው አፍረው ተጋልጠናል በቃ አልቆልናል ብለው ተስፋ የቆረጡም አሉ። ከዛ ተውባ ያረጉት ክፍሎች የዛሬን ይማረኝ እንጂ ጌታዬ ደግሜ እንዲህ አይነት ስራ ውስጥ አልገባም ብለው ከልባቸው ስለተመለሱ እነዛ እንግዲህ በአቋማችሁ የምትጸኑ ከሆነ ይታያል ጉዳያችሁ ተብለው ነበር፣ ተስፋ ተሰጥቷቸው ነበረ ማለት ነው። እና ተዚህ ቀጥሎ በሚደረገው ዘመቻም ኸይበር ተዛ መልስ ነው የዘመቱት። ዛሬ ሁዴይቢያ ያልመጣና ያልተሳተፈ ሰው በሚቀጥለው ዘመቻ ልሂድ ቢል እንኳን እንዲያትፈቅድለት ብሎ ነቢዩን ከልክሏቸዋል አላህ በወህይ ማለት ነው። እነዚህ ግን ከጭንቀታቸው የተነሳ ተውባ አድርገናልና የሚቀጥለው ዘመቻ ይፈቀድልን ብለው ይጠይቁሃል አለ። ቀድሞ ገና ሳይጠይቁ እንደሚጠይቁ ደግሞ ጠቆማቸው ማለት ነው። ለምን ከፋራ እንዲሆንላቸው በሁዴይቢያ በመቅረታችን ጌታ ተቀይሞናል፣ አሁን ተውባችንን ይቀበለንና በሚቀጥለው ዘመቻ እንሳተፍ ብለው ይጠይቁሃል። ሰየቁሉ ልሙኸለፉነ ኢዛ እንጠለቅቱም ኢላ መጋኒም። ሲጠይቁ ደግሞ አማኞቹ ተውባ ያደረጉት ለተውባቸው ነው። ሌሎቹም ደግሞ ለጥቅም አሁንም ራሳቸውን ለመሸፈንና የብርኮ ገንዘብ ለማግኘትም ብለው የጠየቁ ነበሩ ማለት ነው። አሁን በቀጣዩ ዘመቻ አብረው ለመሄድ የሚጠይቁ ካሉ እዚህ ሁዴይቢያ ያልተሳተፈ ሰው ማንም ሰው እንዳትፈቅድለት እንዳይሄድ ብሎ አላህ ወሰነ። ኢዛ እንጠለቅቱም ኢላ መጋኒመ ሊተእኹዙሃ፣ የሁዴይቢያን ሰዎች አላህ አስደስተዋልና በሚቀጥለው ዙር ዘመቻ ድል እሰጣቸዋለሁኝ፣ ብዙ ሳይዋጉ ብዙ ንብረት ማርኮ እንዲያገኙ አደርጋለሁ፣ ሽልማት ያገኛሉ ብሎ ቃል ነግሯቸዋል ነብዩ። ያ ነገር ደግሞ ሙናፊቆች ሰምተዋል ማለት ነው። ስለዚህ ያችን ገኒማ ለማግኘት ተውባ ያላረጉትም ጭምር አሰፈሰፉ። የሚቀጥለው ዘመቻ እንመዘግባለን እያሉ መምጣት ጀመሩ። ማን ጠራ ሲባል አይ መቼም መጥራታቸው አይቀርም የኋላ ኮታ ሞላ እንዳትሉኝ ይላል ጀግና ሆኖ ማለት ነው። እና ያኔ ተጠንቀቅ፣ አሁንም እዘምታለሁ እያለ የመጣው ሁሉ እውነት እንዳይመስልህ፣ እውነት ለአላህ ብሎ ወይም ለተውባ ብሎ ነው እያልክ አሁንም እያግበሰበስክ ሙናፊቅ ይዘህ እንዳትሄድ፣ ጥራት ያላቸውን ንጹሃኖችን ይዘክድ እኔ ዘመቻውን በቀላሉ አሳካዋለሁኝ እና ደግመው እንዳያታልሏቸው አለ አላህ። እና ወደ ምርኮ ገንዘብ ጦርነቱ ብዙ የሚከልፍ ሳይሆን በቀላሉ ብዙ ጥቅም የሚገኝበት ዘመቻ እንደሆነ ገምተዋል፣ ኸይበርን ማለት ነው። እዛ ልትሄዱ ስትንቀሳቀሱ እኛም አብረን እንዘምታለን እያሉ ይሄዳሉ። ትናንትና ትተዋችሁ ለጅብ አሳልፈው የሰጧችሁ ሰዎች ማለት ነው። እንደዚህ ብለው ሲመጡ ሊተኹዙሃ በኸይበር አላህ ቃል የገባላችሁን ምርኮ ለመረከብ ስትሄዱ ሙናፊቆቹም እኛም አብረን እንሄዳለን ብለው ይሰለፋሉ። እናንተም አይመለከታችሁም፣ አይሆንም፣ ኸይበር የተሳተፈ ሰው ብቻ ነው የሚሄደው ሲባሉ ምናሉ? ዘሩና ነተቢዕኩም፣ ኧረ ተውን እባካችሁ እኛ ወንድሞቻችሁ ወገኖቻችሁ አይደለንም እንዴ? ያለፈው ስህተታችን አጸጽቶን አሁን ያንን ማካካስ ፈልገን እንሂድ ብንል ለምን ትከለክሉናላችሁ? ይላሉ ማለት ነው። እትሩኩና ኑሻሪኩም ፊ ገዝወት ኸይበር፣ የኸይበር ዘመቻ መሳተፍ እንፈልጋለን አትከልክሉን ባካችሁ እያሉ ይለምኑ ጀመር ማለት ነው። ውስጡን ግን ምርኮ እንደሚገኝ አውቀው ያች እንዳታመልጣቸው ነው ማለት ነው። ዩሪዱን አን ዩበድሉ ከላም አላህ፣ በዚህ ሙከራቸው የአላህን ውሳኔ ቃል ሊያዛቡ ወይም ሊቀይሩ ያስባሉ አላህ።
ቀደም እንደተጠቀሰው ተዛ ተሁነይን ሲመለሱ ተሁዴቢያ የሚቀጥለው ዘመቻ ያልጠበቃችሁ እድል ታገኛላችሁ፣ በትንሽ ውጊያ ብዙ ምርኮና ድል ትጎናጸፋላችሁ ብሎ ነግሯቸው ነበር ለወዳጆቹ ማለት ነው። ይሄ መረጃ ለነሱም ደርሷቸዋል። ስለዚህ አሁን አብረን እንሄዳለን አሉ ሳይጠሩ። ትናንት ሲለመኑ እምቢ ብለው የተለያየ ምክንያት እየፈጠሩ አሁን ደግሞ ግድ እንሄዳለን በሚሉ ጊዜ አይሆንም አይፈቀድላችሁም ሲባሉ ፈሰየቁሉነ በል ተሕሱዱነና፣ የደበቁት ሚስጥር ራሳቸው አወጡት አሁን ማለት ነው። እና እናንተ አሁን አብረን እንዝመት ስንላችሁ እምቢ የምትሉን እኮ የምርኮ ገንዘብ እንዳናገኝ እየተመቀኛችሁን ነው አሉ። አላማቸው ተጋለጠች በገዛ አንደበታቸው ማለት ነው። እና ሙእሚኖቹ ለምርኮ አይደለም የሚሄዱት፣ የአላህን ዲን ለማስከበር ነው። እነሱ ግን ምን አለበት እናንተ ጋር ዘምተን እናንተ ከምታገኙት ምርኮኛስ ብንጠቀም ምን አለበት፣ ተመቅኝታችሁን አይደለም አሉ ማለት ነው። ስለዚህ አሁን ነብዩን አቡበክርን ምቀኛ ተባሉ ማለት ነው። ምንም ቢደባብቀው መቼም እርኩስ ሰው ማንነቱ መጋለጡ አይቀርም ማለት ነው። በል ተሕሱዱነና ተመቅኝታችሁን ነው፣ ገኒማ እንዳናገኝ ብላችሁ ነው የከለከላችሁን እንጂ ምን ትጎዳላችሁ? ለእናንተም ቁጥር ይጨምርላችኋል ጉልበት እኛ መምጣታችን፣ ለእኛ ደግሞ የተወሰነ እናንተ የምታገኙትን ምርኮ ብናገኝ ምን አለበት? ተመቅኝታችሁን ካልሆነ በስተቀር ምን ምክንያት አለ ብለው ይናገራሉ ማለት ነው። ያኔ አላህ በል ካኑ ላ የፍቀሁነ ኢላ ቀሊላ፣ እናንተ ምቀኞችም አይደላችሁም፣ በጥፋታቸው እኔ ነኝ እንዳይሄዱ ያልኩት። ግን እነዚህ ሰዎች ጥቂት እንጂ እንደ ሰው ብዙ ቁም ነገርን መረዳት አይችሉም። ልባቸው በኒፋቅ የተሸፈነ በመሆኑ ሚስጥሩ አይገባቸውም። ይሄ ነገር ሲከለከሉ ለምንድን ነው ጌታ ነው ይሄን ነገር ያስከለከለን ማለት መረዳት አቃታቸውና ከልካዮችን መቀኞች አሏቸው። ዝም ብለው አይከለክሉም። ትናንትና ሲለምኗቸው አልነበረም እንዴ? ስለዚህ ልባቸው ስለተዘጋ ላ የፍቀሁነ ኢላ ቀሊላ፣ ትንሽ ትንሽ ነገር ካልሆነ በስተቀር ጠለቅ ያለ ግንዛቤ ስለሌላቸው ስለ ዲኑ ስላልገባቸው አሁንም እናንተ ምቀኞች ናችሁ ብለው አረፉ ማለት ነው። እና በዚህ መልክ እንዲጋለጡና አሁንም በዘመቻው መሳተፍ እንደማይፈቀድላቸው ተነገራቸው፣ ቀሩ ማለት ነው። እነዛ ሙእሚኖቹ የሁዴቢያ ደንበኞች ግን ሄዱ። እንደተባለው አላህ Subhanahu Wa Ta'ala በቀላሉ ብዙ ጉዳት ሳይደርስባቸው ከተማውን ከፈቱ። ለም ሀገር ነበረ፣ የአትክልት የባለጸጋ ሀገር ነበር። ብዙ መቋቋሚያ ገንዘብ ያገኙት ከዛ ነው፣ ሙሃጅሮች ማለት ነው። ከዛ በኋላ ምን አለ? ቁል ሊልሙኸለፊን ሚነል አዕራብ፣ እነዚህ በከተማ ዙሪያ የሚኖሩ ገጠሬዎችን ተዘመቻው የቀሩትን የመጀመሪያ ሁዴቢያ አንሳተፍም ብለው የቀሩትን ሰዎች አሁንም ለሚቀጥለው እንዲህ በላቸው አለ። እውነት ዘመቻ ለመሳተፍ ፈልጋችሁ ከሆነ የዛሬው ይለፋችሁ ግድ የለም ተውት በላቸው። ግን ሰቱዲአውነ ኢላ ቀውሚን ኡሊ በእስን ሸዲድ፣ እውነት እናንተ እንደ ወንድ መዋጋት ከፈለጋችሁ በቀጣው በሁለተኛ ዙር ጠንካራ የሆኑ ጥላቶች ጋራ የምትሳተፉበት መልካ ይዘጋጅላችኋል፣ ወደዛ ትጠራላችሁ በላቸው። የኸይበሩ በልዩ መመሪያ ለሁዴቢያ ሰው ብቻ ነው የተፈቀደው። ግን እናንተ እውነት ተውባ አድርጋችሁ ለዲናችሁ ተቆርቁራችሁ ከሆነ ከዛ ቀጥሎ ደግሞ በሚመጣው ዙር ጠንካራ የሆነ ኃይለኛ የሆኑ ጥላቶች ዘንዳ ሄዳችሁ እንድትዋጉ ትታዘዛላችሁ። ያኔ እናያችኋለን እውነት ለጦርነቱ አስባችሁ ከሆነ በላቸው ይላል። ኢላ ቀውሚ ኡሊ በእስን ሸዲድ፣ ብርቱ የሆነ ኃይል ያላቸው በጣም ተዋጊ የሆኑ ጎሳዎች አሉና ለወደፊት በሚቀጥለው ዙር ወደዛ ትሄዳላችሁ ተፈለጋችሁ፣ ያሁኑን ተውት በላቸው ይላል። እነዚህ እነማን ናቸው? ቂለ በኑ ሐኒፋ፣ ሙሰይሊመቱል ከዛብ የሚባለው ሰውዬ የወጣባቸው ኋላ ነብይ ነኝ ብሎ የተነሳው ወናባጅ በቀሲም መንገድ ላይ እዛው መዲና አጠገብ ነበሩ። በደውዮች ናቸው፣ ግን በጣም የታወቁ ጦረኛ ጎሳዎች ነበሩ። እነዛን የሚቀጥለው ዙር ወደዛ ይሆናልና ዘመቻው እውነት እናንተ ለዲናችሁ መታገል ፈልጋችሁ ከሆነ እዛ ነው የምትሄዱት፣ እስከዛ ተዘጋጁ በላቸው ይላል። ቱቃቲሉነሁም እነዛን የታወቁ ጦረኞችን ሄዳችሁ ትጋፈጧቸዋላችሁ። ያኔ እውነተኛ መሆናችሁ ይረጋገጣል። አው ዩስሊሙን ወይም ደግሞ አላህ ሂዳያ ይሰጣቸውና እናንተ ወደ እነሱ ውጡ ሂዱና ተዋጉ ተብላችሁ ስትታዘዙ በወኔ ወጣችሁ እዛ ስትደርሱ ግን ሳይዋጓችሁም ሊቀሩ ይችላሉ አላላ። በቃ በቀላሉ ሰልመው በሰላም ልትመለሱ ትችላላችሁ፣ ወይ ተዋግታችሁ ትልቅ ጉዳት ሊደርስባችሁም ይችላል። ለማንኛውም ያንን ጠብቁ፣ ለእናንተ ድርሻ የሚፈቀደው እዛ ላይ ነው፣ አሁን አይደለም በላቸው ይላል። ፈኢን ቱጢዑ ዩእቲኩም አላሁ አጅረን ሐሰና። አሁን ይህን የተሰጣችሁን እድል ይሽ እንግዳውስ በሚቀጥለው ዙር እንዲህ አይነት እድል የሚሰጠን ከሆነ ጥሩ ነው ብላችሁ የነቢዩን ትእዛዝ ተቀበላችሁ፣ አሁን ተውባ ማድረጋችሁ ተረጋገጠ ማለት ነው። ያኔ ለልሐሰናት ዩዚቡነ ሰይአት እንዳለው የቀድሞውን ስህተታችሁን በዚህ ታካክሳላችሁ፣ አላህም መልካም ምንዳን ይሰጣችኋል። ያው ፈተናውን አልፋችኋልና ማለት ነው። ወኢን ተተወለው እንደለመዳችሁ ደግሞ ብርቱ ኃይል ናቸው ተብለዋልና እነዛንማ አይሆንልንም ብላችሁ የምትፍረከረኩ ከሆነና ወደ ኋላ የምትቀለበሱ ከሆነ ደግሞ ከማ ተወለይቱ ሚን ቀብሉ ሁነይን ላይ እንደቀራችሁ ወደ ኋላ ፈንግታችሁ ያንን የወትሮ ባህሪያችሁን ደግሞ ታመጣችሁ ዩዓዚብኩም አዛበን አሊማ አሁንም እንደገና ሌላ ቃል ኪዳን አፍርሳችኋልና አላህ አሳማሚ የሆነ ቅጣት ይቀጣችኋል ብለህ ንገራቸው ይላል። እና በዚህ መልክ እንግዲህ ከፋራ ተፈለጋችሁ ተውባ ከፈለጋችሁ በዚህ መልክ ነው ተውባ የምታረጉት። አለበለዛ ገኒማ ባለበት ብዙ ጦር በሌለበት ላይ እንሄዳለን ማለት ሌላ ተንኮል ነው። ጠበቅ ያለ ጥላት አለበት ቦታ ደግሞ አንሄድም ካላችሁ አሁንም እያታለላችሁ ስለሆነ መጀመሪያ ይሄ የኸይበሩ ይቅርባችሁ፣ እናንተን አይመለከትም፣ ለሌሎች ነው የተደገሰው ማለት ነው። ከዛ ቀጥሎ ግን በኒ ሐኒፋ የሚባሉት ወይም ደግሞ ከዛም በላይ ውጭ ሀገር ይሄ እነሱ አካባቢ ነው። በኒ ሐኒፋ ጎረቤት ሀገሮች ናቸው፣ አረቦች ናቸው። ወይም ወደፊት ያው ማዕረከተል ኢስላም አድማሱ እየሰፋ ስለሚሄድ ወደ ጎረቤት ሀገር ትሄዳላችሁ። እሱ ምንድነው? ኢራንና ኢራቅ ነው። የዛ ጊዜ ኢራን በተለይ የሀያላን ሀገር ትባል ነበር። ፋርስ ይባላሉ። በጣም የታወቁ ኃይል ያላቸው ሀገሮች ነበሩ ማለት ነው። ወደዛ ትሄዳላችሁ ስትባሉ የዛ ጊዜ እሺ ብላችሁ ከተነሳችሁ እውነትም ተውባ አድርጋችኋል። ይህንን ማትቀበሉ ከሆነ ግን ደከም ደከም ማለችው ቦታ ላይ ሄዳችሁ ምርኮ ለቅማችሁ ለመምጣት ከሆነ አሁንም ሞኝን ፈልግ እናታተልልንም በሉት ይላል ማለት ነው። እና በዚህ መልክ እንግዲህ የሙናፊቆች ጉዳይ ሱብሃንአላህ በተለያየ መልኩ የነሱም ደባ ይቀያየራል። አላህም ደግሞ ባደረጉበት ሙከራ ሁሉ ያከሽፋቸዋል፣ ያጋልጣቸዋል ማለት ነው። እና በዛ እንግዲህ ብርሃናማ በሆነ ዘመን በነቢዩ ዘመን እንዲህ አይነት ከይሲዎች እና መልቲዎች እንደነበሩ ሲናገር ዛሬማ ዓለም በሙናፊቅ ነው የተሞላው ማለት ነው። በዛ ሰዓት ነበር እንግዲህ ሙናፊቅ ቢጠፋ ኑሮ መጥፋት ያለበት። ያን ሁሉ ሙዕጂዛ እያዩ የአላህን ነስር እያዩ ለወዳጆቹ የፈረደባቸው ድብብቆች ነበር የሚጫወቱት ማለት ነው። ከዛ መካከል ያው አንዳንዶቹ አልፈው አልፈው ጥፋታቸውን እያወቁ ተውባ ያደረጉ አሉ። እስከ መጨረሻም ደግሞ በዛው መልክ የቀጠሉ አሉ እንደነ አብዱላህ ብን ኡበይ ማለት ነው። ወቅት ስለዚህ ኒፋቅ የሚባል በሽታ በጣም ከባድ ነቀርሳ ወይም ካንሰር ነው ማለት ነው። ሰው ልጅ ሳያውቀው ማንኛውም ሰው ድንገት ኒፋቅ ሊኖርበት ይችላል። እያንዳንዳችን ራሳችንን መፈተሽ ይኖርብናል ማለት ነው። ሀቅ የሚጠላ፣ ውሸት የሚያበዛ፣ ቃል ኪዳን የሚጥስ ከሆነ ያው በሐዲስ እንደተገለጠው ثلاث من كن فيه كان منافقا خالصا፣ ሶስት ባህሪያቶች ጎልተው የሚታዩበት ሰው የለየለት ሙናፊቅ ነው አሉ ረሱል عليه الصلاة والسلام። إذا حدث كذب፣ አንደኛ በሚያወራ ጊዜ ውሸት የሚያበዛ ሰው፣ አንዳንድ ሰው ዝም ብሎ በሆነ ባልሆነ በቀልድ በጨዋታው መዋሸት እንደ ልማድ አድርጎ የሚይዛል። ለውሸት ደንታ የለውም፣ እንደ ነውር አይታየውም። ውሸት የሚያበዛ። ሁለተኛ ደግሞ ኢዛ ወዐደ አኽለፍ፣ ቃል ኪዳን ሲገባ ቃል ኪዳኑን በቀላሉ የሚያፈርስ። ወኢዛ ቱሚነ ኻን፣ ጓደኛ አንድ ነገር ሲያምነው የሚከዳ። እነዚህ ሶስት ባህሪዎች ካሉ አለቀ፣ ሙናፊቅ ነው ማለት ነው። በየትም ሀገር በየትም ዘመን የአይነት ባህሪ ጎልቶ የሚታይበት ሰው ኒፋቅ እንዳለበት አያጠራጥርም ማለት ነው። ከዛ እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala እያጋለጠና እያሳጣቸው ሲመጣ ሌሎቹ አቅመ ደካማ የሆኑ ግን ኒፋቅ የሌለባቸው ሰዎች ደግሞ ፈሩ። ይሄ እንግዲህ በየጊዜው ሙናፊቆች ለማታለልና ለማቦለጭ ሲሞክሩ አላህ ጉዳቸውን ሲያፈላ ሌሎች እድሜያቸው የገፉ አዛውንቶች ወይም ህመምተኛ የሆኑ ወይ አካለ ጎደሎ የሆኑ ሙእሚኖች አሉ። እና ይሄማ እኛም እኮ ከነሱ ልንቆጠር እንችላለን፣ ምንም ደካማ ብንሆንም የፈለገው ይሁን እኛ መዝመት አለብን አሉ። ደግሞ አቅም የሌላቸው ደካማ ሽማግሌዎች አይነ ስውራን ሳይቀሩ አንካሳው ሳይቀር በቃ መሄድ አለብን፣ ሸሂድ መሆን አለብን፣ አላህ ጋር መጣላት አንፈልግም እያሉ መጥተው መጠየቅ ጀመሩ ማለት ነው። ያኔ አላህ የነሱን ዑዝር ደግሞ ስላወቀ ምን አለ? ለይሰ ዐለል አዕማ ሐረጅ፣ ሙሉ ጤንነት ሙሉ አካል እያለው እያታለለ የሚቀረው ነው እንዲህ አልኩት። እናንተ ማን ጠራችኋል? አላህ በአይነ ስውራን ላይ ወንጀል የለበትም። አንተ አይነ ስውር ሆነህ ጥላት የት እንዳለ አይተህ ነው የምትዋጋው። ማሳደድ አትችል፣ መሸሽ አትችል። ሄደህ ዝም ብለህ ለማለቅ ካልሆነ በስተቀር እንዳውም ለሌላው እንቅፋት ይሆናል። ስለዚህ አይነ ስውራኖች በዚህ ነገር ስጋት አይግባችሁ። አይነ ስውር በመሆኑ ዘመቻ ቀረ ማለት ሙናፊቅ ነው ማለት አይደለም። እናንተ ዑዝራችሁ ግልጽ ነው። ያ እንኳን አላህ ሰው የሚያየው ነገር ነው ማለት ነው። በእናንተ ላይ ወንጀል የለባችሁም ማለት። ወላ አለል አዕረጅ ሐረጅ፣ እንዲሁም ደግሞ አንካሳ የሆነ ሰው፣ አንዳንድ ሰው እንግዲህ እግረ ሰባራ የሆነና እንደዚህ ተልከሽ እያለ የሚሄድ አለ በምርኩዝ፣ ያም መሄድ አለብኝ አለ። አንተ አንካሳ ሆነህ እንዴት አድርገህ ጦር ሜዳ ትሄዳለህ? አንተ አይመለከትም፣ ወንጀል የለብህም ነው። ወላ አለል መሪድ፣ ታመው ደግሞ አልጋ ቁራኛ የሆኑ ሰዎች አሉ። እንደምንም ደጋግፋቸው አውጡኝ መንገድም ቢሆን ልሙት ይሉ ነበረ፣ ሙኽሊሶች በመሆናቸው ማለት ነው። በበሽተኛ በህሙማም ላይ ወንጀል የለበትም ተዘመቻ በመቅረት። ወመን ዩጢዕ ላህ ወረሱለሁ፣ ማንኛውም ሰው ከልቡ አላህ የሚገዛና ለረሱል የሚታዘዝ ከሆነ ባለች አቅሙ ማለት ነው፣ ዩድኺልሁ ጀናትን ተጅሪ ሚን ታህቲሃ አልአንሃር፣ ከስሮቿ የተለያዩ ጅረቶች የሚሰራጩባት የሆነች ልዩ የሆነች ጀነትና ጀነተ ነዒምን ያስገባችኋል። እናንተ ጤናማ ብትሆኑ እንደምትሳተፉ እርግጠኞች እስከሆናችሁ ድረስ በኒያችሁ ይጻፍላችሁና ሙጃሂዶቹ ጀና ሲገቡ አብራችሁ ትገባላችሁ፣ አጅሩም አይቀነስባችሁ፣ ወንጀልም አይመለከታችሁም ተባሉ ማለት ነው። ወመን የተወለ ግን እነዚህ ችግሮች ሳይኖርበት የተለያዩ ተልካሻ ምክንያቶችን እየደረደረ ተቁም ነገር የሚሸራተት ካለ እንደ ሙናፊቆቹ ዩዓዚብሁ ዐዛበን አሊማ፣ ያኔ ነው ያለምንም ምክንያት ነውና የቀረው አሳማሚ የሆነ ቅጣት የሚቀጣው የዛ አይነቱ እንጂ እናንተማ የታወቀ ችግር ዑዝር ስላላችሁ ምንም ወንጀል የለባችሁ በላቸው ይላል አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ ዑዝር ያለውን ሰው አላህ እንኳን አላህ ሰው ያውቃል። እንዲህ አይነቶቹ ሰዎች ዘመቻ ካልሄዱ ብሎ ማንም አያማቸውም፣ አይተቻቸውም። አላህ ደግሞ ዓሊሙል ገይብ ወሸሃዳ የሆነ ጌታ እንደዚህ ግልጽ የሆነ ምክንያት ያላቸው ሰዎች ቢቀሩ ያላቸው ችግር ነው እንጂ ያስቀራቸው በስንፍናና በፍርሃት ስላልሆነ አንደኛ በወንጀሉ አይጠየቁም፣ ለይሰ ዐለይሂም ሐረጅ። ሁለተኛ ደግሞ ለወዳጆቹ የሚሰጠውን ጀነትም አይነፍጋቸውም። ከዚህ በመነሳት ነው ነብዩ አለይሂ ሰላቱ ወሰላም ወደ ተቡክ ሲዘምቱ እዛ በረሃማ ቦታ ላይ ሲደርሱ ሰው ደከመ፣ ውሃ ጥም ጣለው፣ ሚላስ የሚቀመስ ጠፋ። ሁሉም ሲጨነቅ ባይገርማችሁ አሉ እናንተ አሁን ይሄን ሁሉ በረሃ ቆርጣችሁ ወንዝ ተሻግራችሁ ተራራ ወጣችሁ እሾኩን እንቅፋቱን ተቋቁማችሁ ፍዳችሁን እያያችሁ በባዶ አንጀታችሁ አላህ ዘንዳ በየእንቅስቃሴያችሁ አጅር እየተጻፈላችሁ ነው። የእናንተ አያስገርምም፣ ባላቅማችሁ ያው ዋጋ እየከፈላችሁ ነውና። መዲና ቁጭ ብሎ እናንተ የምታገኙትን ሁሉ የሚያገኝ ሰው አለ አሉ። ቤቱ ቤተሰቡ ጋር ቁጭ ብሎ መዲና ውስጥ ተራራ አቀበት በወጣችሁ ቁጥር እንደ ወጣ ይቆጠርለታል። ወንዝ በተሻገረ ቁጥር ወንዝ እንደተሻገረ ይጻፍለታል። እሾክ በወጋው ቁጥር ያኛው ቤት ተቀምጦ እሾህ ሳይወጋው፣ እንቅፋት በመታው ቁጥር እንደዛው ሁሉ ነገር ለእናንተ የሚደረገው ሁሉ የሚደረግላቸው ሰዎች አሉ። في رجال شاركوكم في الأجر፣ በአጅር ተሳታፊ ናቸው፣ ከእናንተ በምንም አይለዩም። حبسهم العذر አሉ። የቀሩት ለምንድነው? ወደው ሳይሆን ችግሩን ያስቀራቸው፣ ሊመጡ የማይችሉበት ችግር ቀፍዶ ስለያዛቸው በዛ ምክንያት ቀርተው በሀሳባቸው ግን እናንተ ጋር ናቸው። ህመምተኛ ባልሆን ኑሮ ከነቢዩ ተለይቼ አልቀርም ነበረ፣ አይነ ስውር ባልሆን ኑሮ አልቀርም ነበረ እያለ ከልቡ እየተመኘ ነው ያለው። በዛ ምክንያት የፈለገውን ነገር ውጣ ውረድ ብትከፍሉ፣ ብትቆስሉ፣ ብትማረኩም፣ ብትገደሉም ለእናንተ የሚሰጠውን አጅር ሁሉ እዛው መዲና ተቀምጦ የሚሰጣቸው ሰዎች አሉ ያሉት ይህንን ተመርኩዘው ነው ማለት ነው። ስለዚህ ሰዎች ኸይር ነገር መስራት ቢያቅታቸው ኸይር መመኘት አለባቸው። ኸይር ከልብ ከተመኘ በዑዝር ያ ነገር ቢጓደል አላህ ያውቃልና ይጽፍልሃል። ሰው እንኳን ለችግረኛ ሰራተኛው አስተያየት ያደርጋል አይደለም እንዴ? አንድ የፋብሪካ ባለቤት ለታመሙት ሰዎች መታከሚያ ይሰጣል፣ በሰው አቅም እንኳ ማለት ነው። የኛ ሰራተኞች ነበሩ እኮ ይላል። አንድ ጉዳት ቢደርስበት የተለያየ ካሳ ይሰጠዋል በሰው አቅም እንኳን። አላህ ደግሞ ተዛ የበለጠ አርሐሙ ራሒሚን ነውና በችግር ምክንያት የቀሩት ሰዎች እኛንስ ምን ሊያደርገን ነው ብለው ሲሸበሩ እናንተም አይመለከታችሁም፣ በመቅረታችሁ ወንጀል አይጻፍባችሁም። እንኳን ወንጀል ይጻፍባችሁ ተአጅሩ አይቀነስባችሁም። ልክ የተሳታፊዎችን ያህል ለነሱ የምሰጠውን ሁሉ እሰጣችኋለሁ ብሎ ቃል ገባላቸው ማለት ነው። ስለዚህ ቢያንስ አንድ ሰው ተልቡ መልካም ኒያ ኑሮት ያን ነገር ለመስራት ቢያቅተው አላህ አርሐሙ ራሒሚን ቸር ነውና እንዲህ አይነት እድል እንደሚሰጥ ነው ያረጋገጠው። ይሄ ደግሞ ለነሱ ብቻ ሳይሆን በየዘመኑ በየሀገሩ ለሁሉም ሙእሚኖች የተሰጠ እድል ነውና ሁልጊዜ ብንችል የቻልነውን ያህል ኸይር ለመስራት፣ ቢያንስ ደግሞ ችግር ባይኖርብኝ ኑሮ ይሄን ነገር እኔም ባረገው ብሎ መመኘት ለዚህ ውጤት ያበቃል ማለትን ያመለክታል። አላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ ወአሊሂ።